ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርብ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። በዚህ የሚዲያ አገልግሎት የእግዚአብሔርን ቃል በተለያየ መልኩ የምንገለገልበት የሚዲያ መርሃ ግብራችን ነው። ዝማሬን፣ የእግዚአብሔርን ቃል፣ የተለያዩ ሰዎች የሕይወት ምስክርነትን እያዘጋጀን ወደ እናንተ በመቅረብ እግዚአብሔር እኛንም እናንተንም በቃሉ እየባረከን ነው። ዛሬም ወደ ተዘጋጀንበት መሰናዷችን ከመግባታችን በፊት በአንድ ዝማሬ ፕሮግራማችንን እንጀምራለን።
ያድናል ይታደግማል፣ በሰማይና በምድርም ታምራትንና ድንቅን ይሠራል። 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 ከአናብስት ጋር በአንድ ጉድጓድ ውስጥ ያደሩ የአምላካችንን ታዳጊነት እስኪናገሩ፣ አፉን የከፈተ የተራበውን አንበሳ መልአኩን ልኮ የአንበሳውን አፉን አዘጋ። ደግሞም በእቶን እሳት ወስደው ሲወረውሯቸው ጭስጭስ እንኳ ሳይሉ ሳይቃጠልም ልብሳቸው፣ የእሳቱን ትንታግ ያጠፉ ቆመው በእምነታቸው ማዳኑን ያውጁ ከምን ጉድ እንዳዳናቸው። ያድናል ይታደግማል፣ በሰማይና በምድርም ታምራትንና ድንቅን ይሠራል። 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 አምልኮ ለእግዚአብሔር ብቻ ነው ብለው የሚሰግዱ፣ ሰውነታቸውን መስገድ ለእርሱ ያስለመዱ፣ ማምለክ እንዲተዉ በሕይወታቸው ቢሰደዱ፣ ቃል ኪዳን ገቡ በፍጹም ላያጎበድዱ። የታመኑበት ለእርሱ ብቻ ስግደት ያሉለት ሲያድናቸው አዩት ከሚነደው ከእቶን እሳት። እርሱ ብቻ ነው አምላክ እንዲባልም አረጉ። እነርሱን ሲያድን ሌሎችም ደግሞ ወድቀው ሰገዱ። ያድናል ይታደግማል፣ በሰማይና በምድርም ታምራትንና ድንቅን ይሠራል። ያድናል ይታደግማል፣ በሰማይና በምድርም ታምራትንና ድንቅን ይሠራል። ያድናል ይታደግማል፣
ቀጣዩ ተግባራዊ የክርስትና እርምጃችን ሐዋርያው ጳውሎስ ስለ ቁጣ ያስተማረን በጣም ጥልቅና ትልቅ ሐሳብ ነው። ቁጣ በሁሉም አማኞች ውስጥም ሆነ በሰው ልጅ ሁሉ ውስጥ ያለ አዳማዊ ባህሪ ነው። ነገር ግን ሐዋርያው በኤፌሶን ምዕራፍ 4 ቁጥር 26 ላይ ተቆጡ፣ ነገር ግን ኃጢአትን አትስሩ ማለቱ ይህ ትእዛዝ የሚያምታታ ትእዛዝ ይመስላል። ምክንያቱም ተቆጡ ብሎ ፈቅደዋል። ከዚያ በኋላ ግን ኃጢአትን አትስሩ የሚል ቃል መጨመሩ ኃጢአት ያልሆነ ቁጣም አለ ማለት ነው። እንግዲህ ኃጢአት የሆነውን ቁጣና ኃጢአት ያልሆነውን ቁጣ የትኛው ነው ብለን መለየት ያስፈልገናል። ባለፈው ጥናታችን እንደምታስታውሱት በኤፌሶን ምዕራፍ 4 ቁጥር 20 ላይ እናንተ ግን ክርስቶስን ያወቃችሁት እንደዚህ ባለ መንገድ አይደለም የሚል ቃል ተነጋግረን እንደነበር ታስታውሱ ይሆናል። እንግዲህ ክርስቶስ በምድር በነበረበት የአገልግሎት ዘመኑ ጊዜ ተቆጥቶ ያውቃል። እንደዚሁም የሚያስቆጣ ነገር ገጥሞት ደግሞ ሳይቆጣ ያለፈበትም ጊዜ አለ። ስለዚህ እሱ ተቆጥቶት የነበረውን ያንን ቁጣ፣ ኃጢአት ያልሰራበትን ያንን ቁጣ ምን አይነት ቁጣ እንደሆነ ብንመለከት፣ እንደዚሁም ደግሞ ኃጢአት ሊሆን ይችል የነበረውን ቁጣ ደግሞ ሳይቆጣ ማለፉን ብናውቅ ይሄ ትልቅ ትምህርት ይሆነናል ማለት ነው። ምክንያቱም የምንማረው ስለ ቁጣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው እንጂ ከአንድ ትልቅ የእግዚአብሔር ሰው ወይም ከምናከብረው ከምናደንቀው አለዚያም አዋቂዎች ከጻፏቸው መጻሕፍት አይደለም። እሺ፣ ጌታ ኢየሱስ ተቆጥቶ ያውቃል ወይ? ምን አይነት ቁጣ ነው የተቆጣው? እነዚህ እንደ ኃጢአት የማይቆጠሩ የቁጣ አይነቶች ከእርሱ እስቲ እንማር።
በዮሐንስ ወንጌል ምዕራፍ 2 ከቁጥር 14 እስከ 17 እንደዚህ ይላል። በቤተ መቅደሱ አደባባይ ከብቶችን፣ በጎችንና እርግቦችን የሚሸጡ እንዲሁም ተቀምጠው የገንዘብ ምንዛሬ የሚያከናውኑ ሰዎች አገኘ። የገመድ ጅራፍ አበጅቶ በጎችንና ከብቶችን ሁሉ ከቤተ መቅደሱ ግቢ አባረረ። የመንዛሪዎችን ገንዘብ በተነ፣ ጠረጴዛዎቻቸውንም ገለበጠ። እርግብ ሻጮችንም እነዚህን ከዚህ አስወጧቸው፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም ለቤትህ ያለኝ ቅናት ያቃጥለኛል ተብሎ የተጻፈው ትዝ አላቸው ይላል። ኢየሱስ ለምን በዚህ ቦታ ጅራፍን ከገመድ አበጅቶ እስከ መጋረፍና ሻጮችን እስከ ማባረር ያደረሰው ምንድን ነው ስንል የአባቱ ክብር መደፈርና የጸሎቱ ቤቱ የወንበዴዎች ዋሻ የመሆኑ ጉዳይ ነበር። ያውም ደግሞ ይሄ ሁሉ ውንብድና የሚካሄደው ካህናትና ሌዋውያን እያዩና እየሰሙ ዝም ማለታቸው ሁሉ እንዳስቆጣው እንመለከታለን። ሰዎች የእግዚአብሔርን ነገር የገንዘብ ጥቅም ለማግኘት ሲጠቀሙበት ያ ቢያስቆጣችሁ ኃጢአት አይደለም። አገልጋዮች ነን ባዮች በኢየሱስ ስም የሌሎችን ኪስና ጓዳ ሲያራቆቱ ስታዩ ብትቆጡ ኃጢአት አይደለም። ተቆጡ ብሎ ሐዋርያው የፈቀደልን ይህንን አይነቱን ቁጣ ነው። ነገር ግን ይህም ኃጢአት ያልሆነው ቁጣ ፀሐይ እንዳይጠልቅበት የጊዜ ገደብ የተደነገገበት የቁጣ አይነት ነው። በቁጣችሁ ላይ ፀሐይ አይግባ ተብሎ የተጻፈው በዛን ዘመን የጊዜን የመምሸትና የመንጋት ነገር የሚቆጥሩት በፀሐይ መውጣትና መጥለቅ ስለሆነ ነው። ስለዚህ የእግዚአብሔር ነገር ሲደፈር ሰዎች በመንፈሳዊ ነገር አሳበው በሚያደርጉት ውንብድና ያ ሁኔታ ያስቆጣችሁ፣ ግን ፀሐይ እስኪጠልቅ አትቆጡ። ያ ቁጣችሁ ከአንድ ቀን አይለፍ፣ አብሯችሁ አይደር። ነገር ግን አብሯችሁ ካደረ ያ ቁጣ ውስጣችሁ መራርነት፣ ንዴት፣ ጭቅጭቅ፣ ስድብና ክፋት እያለ ለባሰ ኃጢአት ይዳርጋችኋል እያለን ነው። ኃጢአት የሆነው የቁጣ አይነት የቱ ነው ብለን ከክርስቶስ አሁንም ስንማር ኢየሱስ ብዙ ጊዜ በሰዎች ተሰድቦ ያውቃል። እንደውም ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ላይ እንደዚህ ብሏል። ሲሰድቡት መልሶ አልተሳደበም፣ መከራ ሲደርስበት አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። የተለያዩ ሰዎች ፈሪሳውያን፣ ጸሐፍት፣ የቤተ መቅደስ አገልጋዮች ሳይቀሩ ኢየሱስን ያልሰደቡት ስድብ የለም። ሲፈልጉ ይሄ የአናጤ ልጅ ይሉታል። አባቱ ማን እንደሆነ የማይታወቅ ብለው ይሰድቡታል።
ከዚህ ሁሉ በላይ አጋንንት የያዛቸውን ሰዎች ነፃ ባወጣ ይሄ የአጋንንት አለቃ ነው፣ ለዚህ ነው አጋንንት የሚታዘዙት ብለው ሁሉ ሰድበውታል። እነዚህ ስድቦቻቸው ግን ኢየሱስን አላስቆጣውም። ስለዚህ ከክርስቶስ እንማር ካልን ዛሬ እኛ የሚያስቆጣን የትኛው ነው ብለን መጠየቅ አለብን። የእግዚአብሔር ክብር ሲነካ ነው የሚያስጮኸን ወይስ ክብራችን ሲነካ፣ እኛነታችን ሲነካ፣ ዘራችን ሲነካ ነው የምንቆጣው? ዛሬ እስቲ እኛን ጨምሮ በዙሪያችን ያሉትን ሰዎች ቁጣ ሆን ብላችሁ አስተውሉት። እያስቆጣን ያለው የአምላካችን ክብር ጉዳይ ነው ወይስ የእኛ ክብር ስለተነካብን ነው?
በዚሁ ልጨምር የምፈልገው ይሄንን ከዚህ ከቁጣ ከሚለው ሀሳብ ሳንወጣ ቅድም አንድ ጥሩ ነገር አንስተናል። መቆጣት ያለብን የእግዚአብሔር ነገር ሲነካ፣ በቤቱ ስለምናየው ነገር ጌታ ኢየሱስን ያስቆጣው ይሄ ነው አይደለም? እኛ ደግሞ ዛሬ በይበልጥ የሚያስቆጣን የእግዚአብሔር ነገር አይደለም፣ እኛ ስንነካ እንዴት ስሜን እንደውም በቀደም አንድ ወዳጄ ምን አለኝ፣ ብዙ ሰዎች ስሜን አጠፋ፣ ስሜን እያጠፉት ነው ብለው ይነሳሉ አለ። እግዚአብሔር ጋር ቢጠይቁት ማን ጻፍ አለ ስምህን? ስምሽን ስለ ጻፍሽ ነዋ ሲጠፋ አንድ ነገር ጽፈሽ ሲጠፋ አይደለም የምትናደጂው፣ ጽፌ ነበር እዚህ ጋር እንደምትዩ እና ክብር የተነካ ሲሉ የትኛው ክብር ማን አስቀምጥ አለ ማን ቆልል አለ ክብሩ? ስለዚህ ዘሬ ተነካ ስንል በቃ የምንጠየቀው መልሰን ያንን ነው። ጌታ ኢየሱስ ቅድም እንዳልሽው እንደዛ ሲሰድቡት እንደው የአጋንንት አለቃ የሚባል እንግዲህ አብደዋል ተብሎ ሁሉ መጥቷል፣ ብዙ ነገር ሆኗል ተብሏል። በዚህ ሁሉ ውስጥ አይቆጣም ነበር። እንደውም ያ የሚያበሳጭ ነገር ሲሆን ደቀ መዛሙርቱ ካስታወሽ እንደ ኤልያስ በቃ እሳት ከሰማይ ወርዶ እንዲበላቸው እንለምን ወይ የምትለምኑትን አታውቁም እናንተ ብሎ ሲቆጣቸው እናያለን። እና ዛሬ ቁጣችን ምን አይነት ነው? ደግሞ ተቆጡ የተባልነውም ያ የተፈቀደልንም ቁጣ የጊዜ ገደብ ተሰጥቶታል። ይህንን በጣም እንድናስተውል ፈልጋለሁ። ምናልባት የምጨምር
እውነት ነው ማለት ቁጣ ያለ ነው፣ እንቆጣለን። ግን ስንቆጣ አንዳንድ ጊዜ እኛም እኮ ከቁጣ የራቅን ሰዎች አለን። ብዙ ጊዜ ቁጣ ገጥሞን ያውቃል። ተቆጥተን ቁጣውን እስከ ምሽት ሁሉ አሳድረን እናውቃለን። አላደረግንም ማለት አይደለም። እዚህ ጋር ስንናገር ንጹሐን ስለሆነ በጣም ስንጎዳ ተቆጥተን ያንን ቁጣ በቃ በጣም ውስጣችን ገብቶ ጎርቶንና ያን ቁጣ አሳድረን እናውቃለን። በማሳደራችን ደግሞ የተጎዳ ነው እኛው ነን።
ልክ እንደ ጥርሱ
እንደ ጥርሱ ማለት ነው። More እየተባዛ እየተባዛ ውስጣችን ንዴት፣ ቁጣ፣ እልህና በቀለኛነትን ውስጣችን ይጨምራል።
ራሱ እኮ ሳይፋቅ ያደረ እኮ እንትን እንዴት ምሬት እንዳለው ጠዋት ራሱ አፍ እንዴት እንደሚመር።
አዎ፣ ጥርስ ያበላሻል። ስሜቱ በራሱ ችግር አለበት።
ራሱ መራራ ሆነሽ ነው የምትነሺው በዛ እንትን ውስጥ።
እውነት ነው፣ እውነት ነው። እና ይሄ የቁጣ ማንነት ጌታ ኢየሱስ የሄደበት እንዴ ሊቆጣ ይገባው እኮ ነበር እሱ ሲነካ ግን ስለ ራሱ ምንም አላለም። ስለ እግዚአብሔር መንግስት ሲነካ ግን ያን ጊዜ የአባቴን ቤት መነገጃ አደረጋችሁት ብሎ ጅራፍ አንስቶ ሊገኝ የማይገባውን ነገር ሁሉ እየገለባበጠ ነው ያፈራረሰው። እና ግን እሱ የለንም፣ እሱ ይጎለናል፣ እሱ ያስፈልገናልና በዚህ ቁጣ ተቆጥተን ከሆነ ጥሩ ቁጣ ነው የተቆጣ ነው። መጽሐፍ ቅዱስ የሚደግፈውን ቁጣ ነው የተቆጣ ነው። እና ቁጣ አለ፣ ግን የቁጣው አካሄድ እልህና መራርነት፣ ንዴት እንዲጨመርና በቀለኛነት እንዲገባ የሚያደርግ መሆን የለበትም። ማናችንም አሁን እየተቸገርንበት ያለ ጉዳይ ነው። በተፈጠረ ባልተፈጠረ ብቻ እየተናገርን በቁጣ የምናልቅ ሰዎች ነው ያለ ነው። በየሚዲያው ቁጣችን አይገባም። የቁጣው አይነቱ ራሱ አይገባም። ለእርስ በርሳችን ምን እንደምንቆጣ ስለምን እንደምንቆጣም አንዳንዴ እኮ ተቆጪው ሰው የሚቆጣውን ሰው ስለምን እንደተቆጣው እንኳን ግራ የሚያጋባ ቁጣ ነው የሚያቀርብለት። ቁጣ አሁን እኔ ባንተ ላይ ብቆጣ በምክንያት ነው አሁን እየተቆጣችኝ ያለችው ብለህ ግራ ይገባሃል። ግን ምክንያት ካለኝ በምክንያት ከሆነ ጥሩ እሺ። ያለ ምክንያት አንዳንድ ሰው ያለ ምክንያትም ተነስቶ ውስጡ የራሱን ቁጣ በሌላው ላይ ይዘረግፋል። ያን አይነትም ችግር አለ። ስለዚህ ቁጣችን የትኛው ቁጣ ነው የሚለው ማሰብ፣ ትክክለኛ ያልሆነ ቁጣ እየተቆጣን ውስጣችን እየጎዳን ቅድም እንዳልነው እንደ ጥርሱ እያበላሸ ነው ባክቴሪያው እየተባዛብን ከሆነ የንዴት ባክቴሪያ፣ የእልህ፣ የመራርነት ውስጣችን እንዲባዛ እያደረግን ከሆነ ቶሎ ብለን በልጁ በክርስቶስ ደም ኃጢአታችንን ተናዘን ማጠብ ማጽዳት ይኖርብናል። ካላጸዳነው ግን ውስጣችን ይሄ ቁጣ ይገባና በቃ ቦታ ይዞ በደንብ እየተራባ ወደ ነፍሰ ገዳይነት፣ ጥላቻ ማለት ነፍሰ ገዳይ ነው ነው የሚለው መጽሐፍ ቅዱስ። ስለዚህ ወደ ነፍሰ ገዳይነት እንገባለን ማለት ነው። ሳናውቅ መሳሪያ ሳንይዝ የገደልናቸው ብዙዎች ስላሉ ምናልባት ለራሳችን ስንል ይህንን ነገር ከውስጣችን እየፈተሽን መታጠብና ማጽዳት ይኖርብናል።
በጣም ሌላው ቅድም ይሄ እንደው መቼስ ስለ እግዚአብሔር ክብር ሲነካ፣ የእግዚአብሔር ነገር ሲጎድል፣ በቤቱ የተበላሹ ነገሮችን ስናይ፣ በጌታ ስም አሳበው ሰዎች ድሆችን ሲበዘብዙ ስናይ በዚህ ልንቆጣ ያስፈልጋል ስንል ኦ ጎሽ እንኳን ተፈቀደ አይነት ነገር ብሎ ዛሬ ሰዎች እንዲህ አይነት ቁጣቸውን በሚዲያ የሚገልጡ፣ በሚዲያ የሰዎችን ገበና በመግለጥ ቀይ ነገር የእግዚአብሔር ቤት ቅናት ይበላኛል በሚል አይነት motive እንዲህ የሚያደርጉ ሰዎች አሉ። ያንን እያበረታታን አይደለም። ጌታ ኢየሱስ ሄዶ ነው የገለበጠው ነገሩ። በቃ በትክክል ሄዶ እዛው ቦታ ሄዶ ነው እንጂ አያችሁ እነዚህ ካህናት የሚሰሩትን ስራ እያለ አይደለም ያስተማረበት፣ ምሳሌ እየሰጠ አይደለም የተናገረበት። ፊት ለፊትም በጎንም ሄዶ ጅራፍን ማበጀት። እንግዲህ ኢየሱስ በነበረበት የ3 ዓመት ተኩል ውስጥ በእጁ እንዲህ አረገ ተብሎ ከተጻፈ አንዱ ጭቃን እንትፍ ብሎ በሰውየው ዓይን ልክ በእጁ እንዲህ አረገ ከተባለ ውስጥ አንዱ በእጁ ደግሞ ጅራፍን አበጀ። ጅራፍን ያበጀ የሆነ ታምራት ሊሰራ አይደለም፣ ወንበሩን ምኑን ሊገለባበጥ ነው። ምክንያቱም በዚያ ቦታ የሞሉት ምኖች ናቸው? እርግቦች፣ በጎች አይደለም። ምክንያቱም ለመስዋዕትነት የሚቀርቡ የተዘጋጁ ናቸው። እነሱን ደግሞ የምታባረሪያቸው ምንድን ነው? በሆነ ነገር ነው የምታባረሪያቸው። እየገረፈ አባረራቸው። መቼ ሰዎቹ ሊገርፍበት አይደለም። ሻጮቹ፣ ገልባጮቹ ሁሉ ጠረጴዛቸውን እየገለባበጠ አስወጣቸው እና ያ ምልክት ነው። ማስወጫ መንገዱን ይዞ ወጣ፣ ገለባበጣቸው እና ቁጣው እዛ ላይ ነው የተገለጠው። ከዛ በኋላ አላሳደረው። ከዛ በኋላ ወዲያው ተአምራት ሲያደርግ ምናምን ታያለሽ። ወደ ኢየሩሳሌም ገብቶ ስራውን ሲቀጥል ታያለሽ። እና እኛ አሁን ምንድን ነው የምናረገው? እንዲህ አይነት ቁጣ ሲያስቆጣን በቃ ስም እንትን እናረጋለን፣ እንደዚህ ተደረገ እንላለን። ያ እንድንል አይደለም። እኛ መጸለይ ያለብን፣ ብንችል ያንን ነገር አደረገ የተባለውን ሰው ፈልገን ማግኘት፣ መምከር፣ እንዲህ አይነት ነገር ለምን ታረጋለህ ማለት አለብን። ማለት እኔ አሁን በአንድ ባየሁት ነገር ተቆጥቼ ሚዲያ ላይ ወጥቼ ስናገር ምንድን ነው የማደርገው? ሌሎች ሰዎች ደግሞ የኔን ቁጣ እንዲጋባባቸው፣ እነሱም አብረውኝ እንዲቆጡ፣ እነሱም ደግሞ ያንን ቁጣ ይዘው አብረው እንዲተኙ፣ እነሱም እንዲጸልዩ እኮ አይደለም እኮ። እንዲህ አይነት ነገር በእግዚአብሔር ቤት ውስጥ እየሆነ ነው። መጸለይ አለብን፣ መቃወም አለብን። እዛ አካባቢ ያላችሁ ሰዎች ከሌ ከሌን መምከር አለብን። አንዳንዴ እንደሱ አይነት ነገር ሲደረግ እናያለን። ሁሉም ሰው አያደርግም ማለትም አይደለም፣ ግን ተግባራዊነትን ነው የሚጠይቀው ቁጣ። አለበለዛ ይዘነው ካደርን፣ ካባዛነው፣ ካራባነው ጭራሽ ሌሎችን ሰዎች እየበከልን በእንደዚህ አይነት ሁኔታ ሰይጣንም በቃ መከፋፈልንና ሌላም ነገር እያባዛ ይሄዳል የሚለው ነው ሀሳብ ለመጨመር።
እውነት ነው። አይ ዲያብሎስ ሁል ጊዜ እድል ፈንታ ለማግኘት ስለሆነ የሚጥረው ለዲያብሎስ እድል ፈንታ አትስጡ ስለተባልን የአካሄዱን ሁኔታ በጥበብ ማድረግ ይኖርብናል። ስም በማጥፋትም ሌላ ደግሞ እኛም ወንጀል መስራትም የለብንም እና እኛንም ሌላውን በኮነንበት ወይ ሌላውን በነቀፍንበት እኛንም ሊያገኘን ስለሚፈልግ በጥንቃቄ ካላደረግነው ስም በማጥፋት ወይም ደግሞ በእልህ በምናደርጋቸው አካሄዶች አሁንም ተመልሰን እርስ በርሳችን እንድንበላላ ያደርገናል። ምክንያቱም ስለ አካላቶቹ ስናወራ አንዱ አካል ሲነካ ሌላውም አብሮ እየደገፈ አይዞህ እያለ እያበረታታ ሰላም እንዲያገኝ ጤና እንዲያገኝ ያሻሸው ነበር። ስለዚህ አካል እስከሆንን ድረስ የታመመ የተጎዳውን ወይም የሆነ ጉዳት የደረሰበትን ጥፋት የደረሰበትን ማቅናት ይኖርብናልና እግዚአብሔር ይህን ጥበብ ይስጠን። በዚህ አካሄድ ብንሄድ ምናልባት እናተርፋለን።
እውነት ነው።
እንግዲህ ወደ ቀጣዩ የምንመለከተው ሀሳብ የሚሆነው ኤፌሶን ምዕራፍ 4 ከቁጥር 28 እስከ 30 ነው። ቃሉ እንደዚህ ነው የሚለው፣ ይሰርቅ የነበረ ከእንግዲህ አይስረቅ፣ ነገር ግን ለተቸገሩት የሚያካፍለው ነገር እንዲኖረው በገዛ እጆቹ በጎ የሆነውን እየሰራ ለማግኘት ይድከም። እንደ አስፈላጊነቱ ሌሎችን የሚያንጽና ሰሚዎችን የሚጠቅም ቃል እንጂ የማይረባ ቃል ከአፋችሁ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። ይህ በጣም አስፈላጊ የሆነ ተግባራዊ የክርስትና ሕይወታችን መገለጫ መንገድ ነውና ሰው በክርስቶስ አምኖ ዳግም የተወለደ የእግዚአብሔር ልጅ ከመሆኑ በፊት በግልጽ ወይም በድብቅ የሚሰርቃቸው ነገሮች ይኖሩታል። ከሰው ንብረት ጀምሮ የራሱን ጊዜ በመስረቅ የሰረቃቸው ነገሮች ብዙ ናቸው። ብዙዎቻችን መስረቅን የሰው ቤት ድረስ ውስጥ ገብቶ የራስ ያልሆነን ንብረት የመውሰድን ድርጊት ብቻ አድርገን ልናስብ፣ ያም እንደ ሌብነት የምንመለከተው ጉዳይ ነው። ነገር ግን ስርቆት የገዛ ራስን ጊዜ፣ እድሜን፣ ጤናን፣ ከእግዚአብሔር ጋር ያለንን ግንኙነት፣ ለሰዎች መስጠት ያለብንን ነገር ባለመስጠት ስርቆት በብዙ መንገድ ይገለጣል። ስለ ስርቆት ለማሰብ የግዴታ የታወቀ ሌባ መሆን አያስፈልግም። ስለዚህ ሐዋርያው የሰረቀ ከእንግዲህ ወዲህ አይስረቅ ሲል የትኛውንም የስርቆትን አይነት የሚናገር ሀሳብ ነው የያዘው። ግን ስርቆትን ከዚህ በኋላ አትስረቅ በሚል ብቻ የሚተው ነገር አይደለም። ሌላ ቀጣይ እርምጃም ያስፈልገዋል። ያም ስርቆትን ያቆምና ስራ መስራት መጀመር አለበት። በጀመረው የስራ መስክ የሚያገኘውን ገንዘብ ለሌሎች ለተቸገሩ እንዲያካፍል ቃሉ ያዛል። ከዚህ በፊት የገዛ ራሱን ጊዜ ይሰርቅ የነበረ አሁን ግን ለራሱም ጊዜ ይሰጣል፣ ለተቸገሩትም እንደዚሁ ጊዜን ይሰጣል። ይህ ማለት የጊዜ ሌባ የነበረ ሰው ጊዜውን መስረቅ አቁሞ አሁን እንኳን ለራሱ፣ ለሌሎች፣ ለተቸገሩ ሳይቀር ጊዜን በመስጠት ማገልገል ይጀምራል ማለት ነው። እንደዚሁም የሰዎችን ማንኛውንም ንብረት ይሰርቅ የነበረ አሁን መስረቁን ያቆማል። ስራ መስራት ይጀምራል። በሚያገኘው ገንዘብ የተቸገሩትን ሰዎች መርዳት ይጀምራል ማለት ነው።
እንግዲህ በአጠቃላይ አንድ ሰው በክርስቶስ ካመነና ነፍሱ ከዳነች በኋላ የትኛውንም ክፉ ተግባራት ማቆም ብቻ ሳይሆን ያ ይሰራ የነበረውን የክፋት ስራ ተቃራኒ የሆነ መልካምና ጽድቅ ያለበትን ነገር መስራት መጀመር አለበት ማለት ነው። ይህንን አስተምሮና አስተሳሰብ ብዙ ጊዜ በአሁኗ ቤተ ክርስቲያን ውስጥ ትምህርቱ ሲሰጥ አንሰማም። በእርግጥ አንድ ሰው የሕይወቱ መለወጥና ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ የተጻፈው ቃል በሕይወቱ መስራቱን የምናረጋግጠው እጆቹን እየዘረጋ ሲያመልክ እንደው የትኛውን መንፈሳዊ ልምምዶች ቶሎ ስለቻለባቸው ብቻ ይመስለናል። ግን ያ አይደለም። በእርግጥ ይህ ሰው ከተለወጠ በፊት ሲያደርጋቸው የነበሩትን ክፉ ነገሮች በሙሉ አሁን በመልካም ድርጊቶች ለውጦ የተቸገሩትን ሲረዳና ሲያግዝ ስንመለከት በእርግጥ ይህ ሰው አዲስ ፍጥረት ሆኗል ማለት እንችላለን። በነገራችን ላይ ስርቆትን ብቻ አይደለም፣ ንግግርም እንደዚሁ የመለወጣችን ማሳያ አንዱ ምልክት ሆኖ በዚሁ ጥናታችን ተገልጧል። ኤፌሶን ምዕራፍ 4 ቁጥር 29 እንደ አስፈላጊነቱ ሌሎችን የሚያንጽና ሰሚዎችን የሚጠቅም የጸጋ ቃል ይለዋል የቀድሞ ትርጉም እንጂ የማይረባ ቃል ከአፋችሁ አይውጣ ይላል። ስለዚህ በክርስቶስ ሳንሆን በፊት ሌሎችን የማያንጽ ሰሚዎችን የማይጠቅምና የማይረባ ቃል ካፋችን ይወጣ ነበር። አሁን ግን አዲስ ፍጥረት ከሆንን በኋላ ሌሎችን የሚያንጽና ሰሚዎችን የሚጠቅም ቃል እንጂ የማይረባ ቃል ከአፋችን መውጣት የለበትም። ልክ ይሰርቅ የነበረ ሰው ከእንግዲህ ወዲህ እንደማይሰርቅና ከዛ ይልቅ ስራን እየሰራ በሚያገኘው ገንዘብ ራሱንና ሌሎችን የተቸገሩትን እንደሚረዳ ሁሉ ከአንደበታችንም ክፉና ጸያፍ ቃል ይወጣ የነበርን ሰዎች በክርስቶስ ዳግም ተወልደን አዲስ ፍጥረት ስንሆን አንደበታችንን በመለወጥ ካፋችን በሚወጣው ማንኛውም ቃል ሌሎችን ለማፍረስ ሳይሆን ለመገንባት፣ ለማስለቀስ ሳይሆን ለማጽናናት ቃላችን ይውላል ማለት ነው። ያ ይሰርቅ የነበረው ሰው በነዛ ይሰርቁ በነበሩ እጆቹ መልሶ ሌሎች የተቸገሩትን እንዲረዳ እንደሚሰራ ሁሉ እኛም በነዛው አንደበቶቻችን መልሰን ነው የበረከትን ቃል በመናገር ሌሎችን የምናንጸው። ያ የክርስትና ሕይወት መጓዝ የጀመረ ሰው ድሮ የነበርኩትን ማንነት አሁን አልኖረውም፣ ሌላ ሰው ነኝ ብሎ መወሰንን የማረጋገጫ ሕይወት እንጂ የአንድ ቤተክርስቲያን አባልነትን ተመዝግቦ መግባት እና ወይም መውጣት ብቻ ይህንን አይገልጥለትም።
በመጽሐፍ ቅዱስ ላይ መንፈስ ቅዱስን አታሳዝኑ ተብሎ በግልጽ የተጻፈበት ክፍል ይህ እያጠና ነው የምንገኘው የኤፌሶን ምዕራፍ 4 ቁጥር 30 ነው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይለናል። መንፈስ ቅዱስን ከማሳዘን ጋር አብሮ የተጠቀሰው ነገር በጣም ለኛ ትልቅ ኃጢአት ነው ብለን የምንናገረው እንደ ዝሙት ወይም ሰው መግደል አይነት ኃጢአቶችን አይደለም። መንፈስ ቅዱስን ከማሳዘን ጋር የተጠቀሰልን ኃጢአት በአንደበታችን የምንፈጽመው ኃጢአት ጋር የተያያዙ ነገሮች ናቸው። እነዚህም በኤፌሶን ምዕራፍ 4 ከቁጥር 31 እስከ 32 ላይ ተዘርዝረዋል። ቃሉ እንደዚህ ነው የሚለው፣ መራርነትን ሁሉ፣ ቁጣና ንዴትን፣ ጭቅጭቅና ስድብን ከማንኛውም ክፋት ጋር ከእናንተ ዘንድ አስወግዱ። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ፣ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ይላል። ሰው ሲመረር መመረሩን የሚገልጸው በምንድን ነው? በአንደበቱ ነው። ሰው ሲቆጣና ሲናደድ እንደዚሁም ሲጨቃጨቅና ሲሳደብ የሚጠቀመው የትኛውን ክፍል ነው? አንደበቱን ነው። ሰው ሲጣላና ከሌሎች ሰዎች ጋር ሲጋጭ ወይም ቂም ሲይዝ የሚገለጠው በምኑ ነው? በአንደበቱ ነው። አያችሁ፣ መንፈስ ቅዱስ በመጀመሪያ በሐዋርያት ላይ ሲያርፍ የእርግብ አምሳል ሆኖ አይደለም ያረፈባቸው። ለመሆኑ ያንን የመንፈስ ቅዱስ መውረድና አመጣጥ በደንብ አጥንታችሁታል? አዎን፣ መንፈስ ቅዱስ በሰዎች ላይ ሲያርፍ ዘይት፣ እርግብ፣ ንስር፣ አንበሳ ወይም ሌላ አምሳል ሆኖ አልነበረም ያረፈባቸው። ሐዋርያት ሥራ ምዕራፍ 2 ከቁጥር 3 እስከ 4 ላይ ስታነቡ እንደዚህ ይላል። የእሳት ምላሶች የሚመስሉ ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ፣ መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር ይላል። የእሳት ምላሶች የሚመስሉ ታዩአቸው። እነዛ የእሳት ምላስ የሚመስሉ ነገሮች ተከፋፍለው በነፍስ ወከፍ እያንዳንዳቸው ላይ ነው ያረፉባቸው። በነገራችን ላይ ከዚህ ሁኔታ በኋላ እያንዳንዳቸውን ደቀ መዛሙርት እስቲ ተመልከቷቸው። የሁሉም አንድ ተመሳሳይ ነገር ነው የተለወጠው። ያም ንግግራቸው ተለወጠ። በአንዲት ገረድ ፊት ስለ ክርስቶስ መናገር ያፈረው እና አላውቀውም ብሎ በአንደበቱ የካደው ጴጥሮስ አሁን በ3000 ሰዎች ፊት ቆሞ በዛው አንደበቱ ሰዎችን ከክፋት መንገዳቸውና ከኃጢአታቸው ንስሐ እየገቡ እንዲመለሱ የሚያደርግ ንግግርን ተናገረበት። ይህ ነው አዲስ ፍጥረት የመሆን ግልጽ የሆነ ምልክቱ።
በኢሳይያስ ምዕራፍ 6 ቁጥር 1 ላይ እግዚአብሔርን በረጅምና ከፍ ባለ ዙፋኑ ተቀምጦ አየሁት ያለው ኢሳይያስ ወዲያው ቁጥር 5 ላይ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወየውልኝ አልሁ ይላል። የእግዚአብሔርን ክብር ሲያይ ያየውና ያስተዋለው ነገር ስለ አንደበቱ መርከስ ነበር። ኢዮብ ምዕራፍ 2 ቁጥር 1 ላይ በዚህ ሁሉ ኢዮብ በከንፈሩ አልበደለም ተብሎ ተጽፏል። የሰይጣን ትልቁ ሙግት ኢዮብ በከንፈሩ አምላኩን እንዲበድል መሆኑ በአንደበታችን ላይ ምን ያህል መንፈሳዊ ምስጢር እንዳለ መረዳት ያስፈልገናል። ምክንያቱም መንፈስ ቅዱስ ለምን በምላስ አምሳል ሆኖ በላያችን ተቀመጠ ስንል ልሳን ሊያናግረን ብቻ እንደሆነ አድርገው የሚረዱ ሰዎች መሳሳታቸውን በዚህ እናውቃለን። ልሳን ሊያናግረን ብቻ ሳይሆን የትንሣኤው ምስክር ልንሆንና ሌሎችን በሚያንጽና በሚፈውስ ቃል ወደ ክርስቶስ እንድናመጣቸው የተጠራንበት እንደሆነ ማረጋገጥ የምንችልበት ሌላኛው የመጽሐፍ ቅዱስ ቃል በመዝሙር 118 ቁጥር 17 ላይ ብዙዎቻችን የምንወደው ጥቅስ አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርን ሥራ እናገራለሁ ነው የሚለው። ብዙ ሰዎች የሆነ ከባድ ሕመም ሲታመሙ የሚወዷት ጥቅስ ናት። ግን ይሄ ቃል ከሞት ፍርሃት ማስለቀቂያ ሳይሆን ዋናው ፍሬ ነገር ያለው የእግዚአብሔርን ሥራ እናገራለሁ የሚለው ላይ ነው። እኛ በዚህ ምድር የምንኖረው በልቶ ጠጥቶ አግብቶ ወልዶ ብቻ ለመኖር ሳይሆን በዚህ ምድር መኖራችን የአምላካችንን ሥራ ተናጋሪዎች ሆነን ለማለፍ ነው።
ከኛ የበለጠ ምስክር የለውምና። እንደውም በዚህ በምናጠናው የኤፌሶን ምዕራፍ 4 ቁጥር 29 ላይ በሌላኛው ትርጉም እንደዚህ ይላል፣ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይወጣ ነው የሚለው። አንደኛ ነገር እኛ የምንናገረውን ቃል የሚሰሙ ጸጋን በቃላችን ውስጥ ያገኛሉ ያለው ሐሳብ በጣም ጥልቅ ነው። ምክንያቱም ከአፋችን የሚወጣው መራራ ከሆነ አስባችሁታል የሚያጡት ጸጋ። ሌላው ነገር ደግሞ ክፉ ቃል ከአፋችሁ ከቶ አይውጣ ነው የሚለው። ይሄ ደግሞ ክፉ ቃል ከአፋችሁ ከሚወጣ ዝም ብላችሁ ብትውሉ ይሻላል እንደማለት ይቆጠራል።
ዛሬ ብዙዎቻችን በክርስቶስ አምኜ ድኛለሁ፣ ሕይወቴ ተለውጧል እንላለን እንጂ የእውነት አንደበታችን ተለውጧል? በእርግጥ ዛሬ ከአፋችን በሚወጣው ቃል ሰዎች አይሰናከሉብንም? ልባቸው አይጎዳም? እንዴት ክርስቲያን ሆና እንደዚህ ትናገራለች የሚሉን የሉም? ምን ያህል አንደበታችን በእርግጥ ተለውጧል? አሁን እዚህ ላይ ማሰብ የሚገባን መንፈስ ቅዱስን የምናሳዝነው አንዱና ትልቁ ነገር እሱ የወረደው በምላስ አምሳል ሆኖ አንደበታችን ተሳዳቢ፣ ተቆጪ፣ ነገረኛ እንዲሆን ሳይሆን የክርስቶስን ትንሣኤ እንዲመሰክር በምላስ አምሳል ሆኖ የመጣው መንፈስ፣ እኛ ግን ዛሬ ድረስ ሞቶ ስለተነሳው ጌታ ሳይሆን የሞተ ነገር፣ የማይጠቅም ነገር፣ እርስ በርስ የሚያጣላንን ነገር በመናገር መንፈስ ቅዱስን እያሳዘንበት ስለሆነ በአስቸኳይ ሁላችን በንስሐ ተመልሰን ለቤዛ ቀን የታተምንበትን መንፈስ ቅዱስን አሳዝነናል። ከዚህ በኋላ በአንደበታችን እርሱን የምናከብር፣ ሰዎችን የሚጠግን፣ የሚያጽናና፣ የሚያንጽ ንግግር የምንናገር ሰዎች መሆን ይኖርብናል። እንግዲህ የክርስትና ሕይወት ተግባራዊነት የሚያሳየን ይህ የኤፌሶን ጥናታችን በሚገባ ካጤን ነው። በዚሁ በኤፌሶን 4:25 ጀምሮ የቀድሞውንና አሁን መሆን ያለብንን ማንነቶች እያወዳደረ ያስተምረናል። ለምሳሌ ኤፌሶን ምዕራፍ 4:25 አትዋሹ ይለናል። እሺ አልዋሽም ብለን ብቻ እንድንቀመጥ አያዝም። በስራ የሚገለጥ የቤት ስራም ይሰጠናል። ያም እርስ በርሳችሁ እውነትን ተነጋገሩ ይለናል። አያችሁ፣ አልዋሽም ብቻ አይበቃም። አለመዋሸታችን በተግባር የሚገለጠው። ስለዚህ አንድ አማኝ በክርስቶስ ከዳነ ሁልጊዜ በክርስትና ጉዞ ውስጥ ውሸትን እያስወገደ እውነትን እየተነጋገረ ሲራመድ ብቻ ነው።
ኤፌሶን ምዕራፍ 4 ቁጥር 28 ላይ ዛሬ እንደተመለከትነው አትስረቁ ይላል። ግን አለመስረቅ ብቻ ሳይሆን ስራን እየሰራችሁ በምታገኙት የተቸገሩትን እርዱ ብሎ ተግባራዊ የክርስትና ሕይወትን ያስተምራል።
ኤፌሶን ምዕራፍ 4 ቁጥር 29 የማይረባ ቃል ከአፋችሁ አይውጣ ይለንና ተግባራዊ የክርስትና ሕይወት ሌሎችን የሚያንጽና ሰሚዎችን የሚጠቅም ቃል ብቻ ተናገሩ ብሎ ያዘናል።
ኤፌሶን ምዕራፍ 4 ቁጥር 31 ላይ አትጨቃጨቁ፣ አትመረሩ፣ አትናደዱ፣ አትሳደቡ፣ ማንኛውንም ክፉ ነገር አስወግዱ ይለንና ተግባራዊ የክርስትና ሕይወት ደግሞ እርስ በርሳችሁ ይቅር ተባባሉ፣ ለእርስ በርሳችሁ ቸሮች ርኅሩኆች ሁኑ ይለናል።
ክርስትና ሕይወት ተግባራዊና በስራ የሚገለጥ እንደዚሁም ከዚህ በፊት ከነበረው ማንነት ሙሉ ለሙሉ መለወጡ በግልጥ የሚታይ እንጂ በአለባበስ በአነጋገር ብቻ የሚገለጥ አይደለም። በትክክል እውነተኛ አዲስ ፍጥረት የሆኑ የተለወጡ ሰዎች በግልጥ መለወጣቸው ስለሚያስታውቅ ብርሃንና ጨው ሆኖ ለመታየት አያስቸግሩም። ሌላው እዚህ ላይ ልናስተውል የሚገባን አንድ ሰው በክርስቶስ አምኖና ዳግም ተወልዶ የእግዚአብሔር ልጅ ከሆነ በኋላ የቀደመው ሕይወቱን ማለትም ያደርግ የነበረውን ክፉ ነገሮችን ሁሉ በማስወገድ ብቻ ላይ ከሆነ የቆመው በእርግጥ ከውስጡ ክፉ የነበሩትን ባህሪያቶቹ ተጠራርገው ይወጡለት ይሆናል። ነገር ግን እነዛን ክፉ ባህሪያትና ማንነቶች ወዲያው መልሶ በመልካም ባህሪያት እንዲሞላው ማስተማር በጣም አስፈላጊ ይሆናል።
ኢየሱስ ይህንን ጉዳይ በተመለከተ በማቴዎስ ወንጌል ምዕራፍ 12 ከቁጥር 43 እስከ 45 ላይ እንደዚህ ብሏል። እርኩስ መንፈስ ከሰው ከወጣ በኋላ እረፍት ለማግኘት ውሃ በሌለበት ደረቅ ቦታ ይንከራተታል፣ የሚሻውን እረፍት ግን አያገኝም። ከዚያም ወደ ነበርሁበት ቤት ተመልሼ ልሂድ ይላል።
ሲመለስም ቤቱ ባዶ ሆኖ ጸድቶና ተዘጋጅቶ ያገኘዋል። ከዚያም ይሄድና ከራሱ የባሱ ሌሎች ሰባት ክፉ መናፍስት ይዞ ይመጣል። እነርሱም ሰውየው ውስጥ ገብተው ይኖራሉ። የዚያም ሰው የኋለኛው ሁኔታ ከፊተኛው የከፋ ይሆናል። በዚህ ክፉ ትውልድም ላይ እንዲህ ይሆንበታል ይላል። አያችሁ፣ ጌታችን በዚህ ትምህርቱ ላይ የሚያስጠነቅቀን ነገር እርኩስ ክፉ የሆኑ ነገሮች ከውስጣችን መውጣታቸው ብቻ ጥቅም የለውም። መጽዳት፣ መወልወሉ፣ መጠረጉ ብቻ በቂ አይደለም። ያ የጸዳው ባዶ ነገር መሞላት አለበት። አለበለዚያስ ጭራሽ በጸዳው ነገር ውስጥ ከበፊቱ የባሱ ክፋቶች ሊገቡበት ይችላሉ ነው የሚለን። ይህንን ቃል አይደለም ገና ወደ ጌታ ቤት የመጡ በክርስቶስ ያመኑትን ይቅርና አንዳንዴ እኛም በጌታ ቤት ቆይተናል የምንል በሕይወታችን ውስጥ ልዩ ተሐድሶ መጥቶ ከፍተኛ የሆነ መነቃቃት ያገኘንና በአንድ ድካም በሆነብን ጉዳያችን ላይ በጌታ ፊት ንስሐ ገብተን ራሳችንን ከዛ ድካም ማንነት አንጽተን ደስ ብሎን የኃጢአታችንን ይቅርታ አግኝተን መልሰን ያንን የጸዳውን ነገር በሌላ አዲስ ማንነትና ባህሪ አስተሳሰባችንን በእግዚአብሔር ቃል እውቀት እንደ መሙላትና በፊት የነበረውን ደካማ ማንነታችንን በሌላ ብርቱ ማንነት እንደ መተካት ፈንታ ባዶውን ስንተወው ከዚህ በፊት ያ የነበረን ንስሐ ገብተን የተላቀቅነው ባህሪ እጥፍ ሆኖ በውስጣችን ብሶብን ስናይ ምን ነው ያኔ እንደዛ ንስሐ ገብቼ የተላቀቅኩት ድካም እንዴት አገኘኝ ብለን ራሳችንን ተስፋ እስከ መቁረጥ እንደርሳለን። ከየትኛውም መንፈሳዊ እድሳት በኋላ ተከታታይ የሆነ የጸሎት ቃሉን የማጥናትና በመንፈሳዊ ነገሮች ውስጥን የመሙላት ሂደት ያስፈልገናል ማለት ነው።
በይበልጥ በሆነ ኮንፍራንስ ማለትም በአንድ የመንፈሳዊ መነቃቃት ውስጥ የምታልፉ ሰዎች ካገኛችሁት መንፈሳዊ መነቃቃት በኋላ ውስጣችሁ በመንፈስ ቅዱስ አገልግሎትን አግኝቶ ስለሚጸዳ እንደዚሁም ስለሚታደስ ወዲያው በእግዚአብሔር ቃልና ተግባራዊ በሆኑ መንፈሳዊ ልምምዶች ቶሎ ካልገባችሁ በስተቀር በቀድሞ ድካማችሁ ላይ ተመልሶ የመውደቅ እድላችሁ ከፍተኛ ይሆናል። መቼስ እዚህ ላይ በወንጌላውያን አማኞች ዘንድ የቆየ አንድ መከራከሪያ ሀሳብ አለ። ያም ምንድን ነው? አንድ አማኝ ነኝ ብሎ ጌታን በተቀበለ የክርስቶስ ተከታይ መንፈስ ውስጥ ያ ሰው አንዴ ጌታን ከተቀበለ በኋላ አጋንንት ሊይዘው ይችላል ወይ የሚል የቆየ ዛሬም ድረስ ያለ መከራከሪያ ሀሳብ አለ። እንደውም ብዙ ሰዎች ይህንን ጥያቄ ሲከራከሩበት ኢየሱስ እኮ ጴጥሮስን ይህንን ስጋና ደም አልገለጠልህም፣ በአንተ ላይ ቤተ ክርስቲያኔን እመሰርታለሁ ያለውን ሰው ወዲያው ብዙም ሳይቆይ ሂድ አንተ ሰይጣን ብሎ ገስጾታልና በአንድ አማኝ ሕይወት ውስጥ ቅዱስ መንፈስም እርኩስ መንፈስም ሊገባበት ይችላል ብለው ያስባሉ።
ይህንን ሐሳብ ለመረዳት ሁለት የእንግሊዝኛ ቃሎችን ተጠቅመን ለመረዳት እንሞክር። እነዚህ ቃላት possessed እና obsessed የሚሉ ቃላት ናቸው። አንድ ሰው possessed ሆነ ማለት በመንፈሱ ውስጥ አንድ ልዩ ኃይል ተቆጣጠረው፣ በውስጡ ያ ኃይል ገብቶ የሰውየውን ሐሳብ፣ ፈቃድ፣ ፍላጎት ሁሉ ተቆጣጠረው እንደማለት ነው። ስለዚህ በተለያዩ አጋጣሚዎች ሰዎች በርኩስ መንፈስ ተይዘው ወይም possessed ሆነው ስናያቸው ያ በውስጣቸው የገባው ወይም possessed የሆነው ክፉ መንፈስ ሰዎቹ ሳይሆኑ በውስጣቸው የገባው ያ መንፈስ ያስለፈልፋቸዋል፣ ይጥላቸዋል፣ ያፈራግጣቸዋል፣ ያሰቃያቸዋል። በሌላ በኩል ደግሞ ሰዎች በመንፈስ ቅዱስ ሲሞሉ ወይም ቅዱስ የእግዚአብሔር መንፈስ በውስጣቸው possessed ሲሆን በልሳን ስጦታ ተሰጥቷቸው ይናገራሉ፣ ትንቢትን ይተነበያሉ። ያ በውስጣቸው ያለው መንፈስ እነሱ የማያውቁትን ብዙ አስደናቂ ነገሮችን ሲያደርግ እንመለከታለን። በእርግጥ መጽሐፍ ቅዱሳችን ለዚህ በክፉ መንፈስ ስለመያዝ possessed የሚለውን ቃል የተጠቀመ ሲሆን በመንፈስ ቅዱስ ደግሞ the Holy Spirit dwell in him ወይም መንፈስ ቅዱስ አደረበት የሚለውን ቃል ይጠቀማል።
እንግዲህ ቅድም እንዳልናችሁ ከነዛ ሁለት ቃላት ማለትም possessed እና obsessed ከሚሉት ቃላት ሁለተኛው ማለት ይህ obsessed የሚለው ቃል ፍቺው ደግሞ በሰውየው መንፈስ ውስጥ በውስጡ ሳይገባበት ነገር ግን መንፈሱ የሰውየውን ባህሪውን፣ ማንነቱን፣ አስተሳሰቡን፣ ፈቃዱን፣ ደካማ ጎኑን ተጠቅሞ እየተቆጣጠረው ሰይጣን እንደፈለገ ለፈቃዱ ሰውየውን ሲቆጣጠረው ማለት ነው። ዲያብሎስ መንፈሳችንን obsessed ሲያደርገው ንግግራችንን ተውሶ ሌሎችን በቃላችን እንድንጎዳቸው ያደርገናል። እኛም በኋላ ወደ ልባችን ስንመለስ ምን ሆኜ ነው እንደዚህ የተናገርኩት ብለን እንጸጸታለን። ንዴታችንን obsessed ስንሆን ንዴታችንን መቆጣጠር አንችልም። ያ ክፉ የንዴታችንን ደካማ ጎን በመጠቀም መወሰን የሌለብን እንድንወስን፣ መጨከን በሌለብን ላይ እንድንጨክን በማድረግ ያሳስተናል። እንግዲህ possessed እና obsessed መካከል ያለው ልዩነት ይህ ነው። ታስታውሱ እንደነበረ ዲያብሎስ ጴጥሮስን በተደጋጋሚ obsessed እያደረገ ይጠቀምበት ነበር ለማለት የሚያስችል ብዙ ታሪክ ተከስተዋል። ጴጥሮስ ከጌታችን ትንሣኤና እርገት በኋላ የመንፈስ ቅዱስ እሳት አግኝቶት መላ ማንነቱ እስኪለወጥ ድረስ ከሁሉም ሐዋርያ በነገር ሁሉ ቀዳሚ፣ ፈጣንና በዛው ልክ ለስህተት፣ ለእንቅፋት፣ ለንስሐም ሌሎችንም ለማሰባሰብ የሚፈጥን በመሆኑ ዲያብሎስ ጴጥሮስን ደካማ ጎኑን ክፍተቱን በመጠቀም ኢየሱስን በተደጋጋሚ ይፈትነው ነበር። ኢየሱስም ለ40 ቀን በዲያብሎስ ከተፈተነ በኋላ ሉቃስ ወንጌል ምዕራፍ 4:13 ላይ እንደተጻፈልን ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ድረስ ከእርሱ ተለየ ተብሎ ስለተጻፈ ይህ ክፉ በጴጥሮስ ደካማ ጎን በኩል እየመጣ ሲፈትነው ቶሎ ይነቃበት ነበር። ስለዚህም ሂድ አንተ ሰይጣን እያለ የጴጥሮስን ደካማ ጎን obsessed የሆነውን ሊጠቀምበት ያለውን ክፉን ይገስጸው ነበር እንጂ ጴጥሮስ በአጋንንት መንፈሱ possessed የሆነ ሰው አልነበረም።
እዚህ ላይ እግረ መንገዳችንን አንድ ቁም ነገር ጣል አድርገንላችሁ እንለፍ። በዚህ obsessed እና possessed በሚለው ሐሳብ ሳንወጣ ለመሆኑ ስንቶቻችሁ የአስቆሮቱ ይሁዳ መቼና እንዴት ባለ ሁኔታ በዲያብሎስና በክፉ ሐሳቡ obsessed ወይም possessed እንደሆነ ታስታውሳላችሁ? ይሄ በጣም ማስተዋል ያለብን ነገር ነው። ለዚህ ጥናት ስንዘጋጅ አንድ ያገኘነው ቁም ነገር እናካፍላችሁ። ለብዙዎቻችን ዲያብሎስ ክፉ ሐሳብን በእኛ ውስጥ ለመክተት የግዴታ እኛው ራሳችን ክፉ ቦታ ስንሄድ ወይም ራሳችንን ለክፉ ነገር አሳልፈን ስንሰጥ ብቻ የሚመስለናለን። ለምሳሌ በቀላሉ እንዲገባችሁ ቤተ ክርስቲያን አዘውትሮ በመሄድ፣ በመጸለይ፣ ቃሉን በመስማት እንደዚሁም ከአማኞች ጋር ብቻ በማሳለፍ ከክፉ ሐሳብ መሸሽ የምንችል፣ በጠላት ሐሳብ possessed ወይም obsessed አለመሆንን እናስብ ይሆናል። ከዚህም ማሰባችን የተነሳ ለምሳሌ ለልጆቻችን እንኳ ክፉ ነገር የሚያዙት በእንደዚህ ባለ ሁኔታ ውስጥ ብቻ እንደሆነ አድርገን እናስባለን። እንደ ነገሩ ይህ አስተሳሰብ እውነትነትም አለው። ምክንያቱም ማንኛውም ነገር የራሱ የሆነ መነሻ ስላለው ነው። ለምሳሌ አንድ በጣም መብላት የሚያጓጓን የምግብ ማስታወቂያ ስንመለከት ወዲያው ያለምንም ጥርጥር ውስጣችን ያንን ምግብ ሊበላው ይመኛል። እንደውም ያልነበረንን ረሃብና የምግብ ፍላጎትን ሁሉ ይቀሰቅስብናል። ሌላም ሌላም ነገሮችን በዚህ ምሳሌ ማሰብ እንችላለን። ለዚህ ነው የ commercial ወይም የማስታወቂያ ድርጅቶች ያላሰብንበትን የገንዘብ ወጪ ውስጥ ሊዳርጉን የሚችል ማስታወቂያን በመስራት ያለ ዕቅዳችን መኪና፣ ቤት፣ ሌላም የቤት ዕቃዎች እንድንገዛ የሚያደርግ ስሜትን፣ ፍላጎትን ቀስቃሽ ማስታወቂያ በመስራት የሚያታልሉን ለዚህ ነው። ስለዚህ የትኛውም ነገር ቀስቃሽን ካገኘ በቀላሉ ወዳሰበበት እርምጃ እንደሚወሰድ ሁሉ ክፉ የሆነን ነገር በውስጣችን በቀላሉ ስለሚገባ እግራችንን ከክፉ መከልከል ትክክለኛ አስተሳሰብ ነው። የዚህ እሳቤ ችግሩ ሁልጊዜ ክፉ ነገር የሚታሰበን ክፉ የሆነ ቦታ ስንሆን ወይም ከክፉ ሰዎች ጋር ስንሆን ብቻ ነው የሚለው ሐሳብ ለብቻው ስናምንበት ነው። ይህንን የምንላችሁ አስቆሮቱ ይሁዳ ኢየሱስን አሳልፎ እንዲሰጠው ዲያብሎስ ክፉ ሐሳቡን ወደ ይሁዳ ያስገባው በዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ የሚል ቃል ተጽፏል። ይሁዳ ከኢየሱስ አጠገብ ቁጭ ብሎ ነው አብሮት እራት እየበላ በነበረበት ጊዜ ሐሳቡን ያስገባበት ዲያብሎስ። ይህ አስተሳሰባችንን እንድናስተካክል አድርጎናል። ስለዚህ ከኢየሱስ አጠገብም ሆኖ በዲያብሎስ ክፉ ሐሳብ መያዝም ስላለ መጠንቀቅ ያስፈልጋል።
ሰዎች እያገለገሉ፣ እየጸለዩ፣ የእግዚአብሔርን ቃል እያነበቡ ክፉ ሀሳብ ሊመጣባቸው እንደሚችል እናንተ ራሳችሁ ገጥሟችሁ አያውቅም? ስለዚህ ዲያብሎስ ክፉ ስለሆነ የክፋት ሀሳቡን ወደ አእምሯችን ስለሚልክብን በቃሉ ላይ በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ተብሎ እንደተጻፈው በየትኛውም ቦታ በየትኛውም ሰዓት ክፉ ሐሳቡን ወደ እኔ ይልካል ብለን በጥንቃቄ መኖር ይኖርብናል። እንግዲህ ይህን ሁሉ እያነሳን የምናካፍላችሁ አንደኛ ነገር በአንድ አማኝ ክርስቲያን ውስጥ ዲያብሎስ ክፉ ሐሳቡን obsessed በማድረግ ሊፈታተን ይችላል እንጂ ይህ ሰው በክርስቶስ አምኖ እስከ ዳነ ድረስ የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 15 ላይ ክርስቶስ ከቤልሆር ጋር ምን መስማማት አለው ተብሎ እንደተጻፈ በአንድ አማኝ መንፈስ ውስጥ ክርስቶስም ቤልሆር ወይም ዲያብሎስም አብረውት ሊገቡበት ወይም ሊገዙት አይችሉም። ሰውየው possessed መሆኑን ካረጋገጥን፣ ማለትም ሙሉ ለሙሉ የሰውየው መንፈስ የተቆጣጠረው እርኩስ መንፈስ መሆኑን ካወቅን ያ ሰው በእርግጠኝነት አጋንንት በውስጡ ገብቶበታል። በጌታ ኢየሱስ ስም ነፃ ሊወጣም ይገባዋል። Obsessed ከሆነ ደግሞ ሰውየው ለዲያብሎስ ሀሳብ እንደፈለገ እንዲጠቀምበት ምቹ የሆነ ደካማ ጎን አለው። ዲያብሎስ የሰውየውን ባህሪውን ለመሳሪያነት እየተጠቀመበት ነው። ስለዚህ ይህ ሰው በእግዚአብሔር ቃል፣ በቅዱሳን ጸሎትና በብዙ ምክር አገልግሎት በንስሐ ጭምር ራሱን መርምሮ መመለስ አለበት። አለበለዚያ ዲያብሎስ ክፉ ሀሳቡን ወጣ ገባ እያደረገ ሲጠቀምበት ቆይቶ አንድ ቀን ሙሉ ለሙሉ ጠቅልሎ እንዳይገዛው መጠንቀቅ አለበት።
ለዚህ ሁሉ ውይይታችን መነሻ የሆነን ሐሳብ ጌታችን በማቴዎስ ወንጌል ምዕራፍ 12 ከቁጥር 43 እስከ 45 ላይ የተናገረው ምሳሌ ነው። ይህ ምሳሌ በክፉ መንፈስ ተይዘው ወይም possessed ለሆኑ ብቻ ሳይሆን obsessed እየሆንም ላለን ጠቃሚ ምሳሌ መሆኑን ስላየን ነው። ካስታወሳችሁት ምሳሌው በርኩስ መንፈስ ተይዞ የነበረ አንድ ሰው ነፃ ከወጣ በኋላ መንፈሱ፣ ልቡ፣ ሐሳቡ፣ ፈቃዱና ምኞቱ ሁሉ ንጹሕ ይሆናል። ንጹሕ መሆኑ ጥሩ ሆኖ ሳለ ያ ንጹሕና የጸዳ አስተሳሰብ፣ ልቦና፣ ፈቃድ ያለው ሰው መልሶ ያንን የጸዳና ባዶ የሆነውን ማንነቱን፣ መንፈሱን፣ ልቡን ልክ ርኩስ መንፈሱ ከውስጡ እንደወጣለት ቅዱስ መንፈስ ደግሞ ካልተተካ አንድ ቀን ያ ከውስጡ ወጥቶለት የነበረው ክፉ መንፈስ ምን ይላል ኢየሱስ ሲናገር በማቴዎስ 12 ከ43 እስከ 45 ርኩስ መንፈስ ከሰው ከወጣ በኋላ እረፍት ለማግኘት ውሃ በሌለበት ደረቅ ቦታ ይንከራተታል፣ የሚሻውን እረፍት ግን አያገኝም። ከዚያም ወደ ነበርኩበት ቤት ተመልሼ ልሂድ ይላል። ሲመለስም ባዶ ቤት ሆኖ ጸድቶ ተዘጋጅቶ ያገኘዋል። ከዚያም ይሄድና ከራሱ የባሱ ሌሎች ሰባት ክፉ መናፍስት ይዞ ይመጣል። እነርሱም ሰውየው ውስጥ ገብተው ይኖራሉ። የዚያ ሰው የኋለኛው ሁኔታ ከፊተኛው የከፋ ይሆናል፣ በዚህ ክፉ ትውልድም ላይ እንዲሆንበታል ይላል። አያችሁ፣ የወጣው ክፉ መውጣቱ ብቻ በቂ አይደለም። ባዶ መሆኑና መጽዳቱ ብቻ በቂ አይደለም። መተካት ያለበት ነገር አለ። ስለዚህ በጌታችን በኢየሱስ ክርስቶስ ምሳሌ እንደተማርነው አሁንም ደግሞ በተነሳንበት የኤፌሶን ጥናታችን ሐዋርያው ሲያስተምረን እንደነበረው እንግዲህ ከዚህ በፊት መራራ ቃል ካፋችን እየወጣ ብዙ ነገር ስናበላሽ ከነበረ በንስሐ ተመልሰን ያ መራራ ቃል ከአፋችን ሙልጭ ብሎ ከወጣና ከጸዳን አሁን ጣፋጭ የበረከት ቃል ደግሞ መተካት አለበት። አለበለዛ ተመልሶ እጥፍ ሆኖ ይገባል። እንደገና ያ ንስሐ የገባንበት ነገር እንደገና ተባብሶ ይመጣብናል የሚለውን ይህንን ምሳሌ እንወስዳለን።
ዛሬ በቃሉ ጌታ ተናግሮን ተጸጽተንና ንስሐ ገብተን ሁለተኛ አልሳደብም፣ የስድብ ቃል ካፌ አይወጣም ብለን ብቻ አንደበታችንን አጽድተን ባዶውን አንተወው። የበረከትን ቃል በአንደበታችን እንዲሞላ የእግዚአብሔርን ቃል በብዛት እንሞላ፣ እናጥና። በነገራችን ላይ እንድንመርቅ የታዘዝነው የመረቁንን ሳይሆን የሚረግሙንን መሆኑን አንርሳ። ያኔ ያ የቀድሞ የስድብ ቃል ተመልሶ አይገባብንም።
አስቀድሞ እንቆጣ እንናደድ ከነበረና አሁን ቃሉ የተናገረን ገብቶን ንስሐ ከገባን በኋላ ጌታ በደሙ ኃጢአታችንን ካነጻልን በኋላ ባዶውን አንተው። ያንን ይቆጣ የነበረውን ባህሪ መልካምን በማድረግ በቆላስያስ ምዕራፍ 3 ቁጥር 12 ላይ ትዕግስትን ልበሱ ተብሎ እንደተጻፈው ነገሮችን ሁሉ በትዕግስት እያለፍን የቀድሞውን የቁጣና የንዴት የብስጭት ክፉ ሐሳብ ተመልሶ በእጥፍ እንዳይመጣብን ይቅርታ አድራጊዎችና መሐሪዎች በመሆን የቁጣና የንዴት የብስጭት ባህሪያችን በእነዚህ መተካት አለበት። ሌሎችን ደካማ ባህሪዎቻችንን ሁሉ በንስሐ ካስወገድን በኋላ ማለትም ውሸትን አስወግደን እውነተኛነትን መተካት አለብን።
እንግዲህ ውድ የዝግጅታችን ተከታታዮች፣ እስካሁን ያነሳናቸው ሀሳቦች በሙሉ የእኛ ሳይሆን የተከበረው የእግዚአብሔር ቃል ሀሳቦችና ትምህርቶች ናቸው። እነዚህን ትምህርቶችና እውነቶች አቅለን ስለምንመለከታቸው በክርስትና ሕይወታችን ማደግና መለወጥ አልቻልንም። አዲስ ፍጥረት መሆን ያቃተንም ለዚሁ ነው። ስለዚህ በፊታችሁ ይህንን ቃል የምናካፍላችሁ እኛም እንደ ብቁ ሰዎች ሆነን አይደለም። እናንተም እኛም አብረን በጌታ ፊት ራሳችንን እንመርምር፣ የጣልነውን እናንሳ፣ ጌታችን የማይወደውን አንጠልጥለን የምንዞረውን እንጣል። ቅዱሱ የእግዚአብሔር መንፈስ እንጂ የክፉ መንፈስ መጫወቻና መናኸሪያውም እንዳንሆን እንለወጥ። ጌታም ደግሞ ይረዳናል። በየዕለቱ ውስጣችንን የሚሞላውን የእርሱን ሀሳብ እናስገባ። አስቀድሞ በነበረን ውይይት አስቆሮቱ ይሁዳ ከማን አጠገብ ሆኖ ክፉ መንፈስ እንደገባበት አትርሱ።
እንግዲህ ውድ የዝግጅታችን ተከታታዮች፣ ዛሬ በነበረን ውይይት ብዙ ነገርን እንዳገኛችሁ ተስፋ እናደርጋለን። እኛም እግዚአብሔር በዚህ ቃል ብዙ challenge አድርጎናል። ራሳችን እንድንመረምር፣ ሕይወታችንን፣ አገልግሎታችንን፣ ትዳራችንን እንድንመለከት አድርጎናል። በእውነት በሰማነው እግዚአብሔር እንድንኖር፣ ተግባራዊ የክርስትና ሕይወትን እንድንኖር እግዚአብሔር በነገር ሁሉ ይርዳን። እስቲ በሰማነው ቃል ላይ አጭር ጸሎት እናድርግና እንጨርሳለን። አቤቱ አምላካችን ሆይ፣ ቃልህ መስታወት ነው። ሰው የፊቱን መልክ በመስታወት ካየ በኋላ በፊቱ በገጽታው ላይ ያየውን ክፉ ነገር፣ የተበላሸ ነገር በመስታወቱ ስላየ ያንን ይጠርጋል፣ ያስተካክላል። እኛም ዛሬ በቃልህ ራሳችንን እንደ መስታወት አይተናል። ሕይወታችንን፣ አገልግሎት፣ ትዳራችንን ተመልክተናል። የተመለከትነውን የተበላሸውን ነገር እንድናስተካክል እግዚአብሔር ሆይ እርዳን። ኃጢአት የለብንም ብለን ራሳችንን እንዳናሞኝ፣ ስህተት የለብኝም ብለን ራሳችንን እንዳናስክድ እርዳን። በዚህ ቃል ጌታ ሆይ የእያንዳንዳችን የክርስትና ሕይወት እንዲታደስ፣ እውነተኛ መሰረቱ ላይ በተመሰረትንበት እግዚአብሔር ሆይ አጥብቀን የምንገነባው የክርስትና ሕይወት እንዲኖርልን፣ ለሌሎች ብርሃንና ጨው መሆን እንድንችል እርዳን። የሰማነው ቃል እንዳይፈረድብን በሰማነው ቃል ብርሃን ሆኖልን እንድንራመድበት እርዳን። በኢየሱስ ስም አሜን። ውድ የዝግጅታችን ተከታታዮች፣ እስካሁን ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት በሌላው ዝግጅታችን እስክንገናኝ ጌታ ከእናንተም ከእኛም ጋር ይሁን። በደህና ቆዩ።